ሰላም ወዳጆቼ፣ ቢኒ ነኝ ከሀበሻ ኦንላይን። እንዴት ናችሁ? እንግዲህ ዛሬ አንድ በጣም አሪፍ የሆነ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ በዚህ ቪዲዮ ከዚህ በፊትም አንድ ልጅ ጠይቃኝ ነበር፣ ይህንም እንዴት ነው ፈጣን typist መሆን የሚቻለው የሚል። ትንሽ ዘግይቻለሁ ይመስለኛል፣ ግን አሁንም ቢሆን በጣም አሪፍ መፍትሄ ነው ይዤላችሁ የመጣው። ስለዚህ በዚህ ቪዲዮ እንዴት ምንድን ነው የምናየው፣ ኮምፒውተር ላይ ስንጽፍ keyboard ሳናይ እንዴት በፍጥነት type ማድረግ እንችላለን የሚል ነው። ይሄንን በ game እያደረገ የሚያስተምረን በጣም በጣም በአጭር ጊዜ ውስጥ እንድንለምድ የሚያደርገን ሶፍትዌር ነው። እንግዲህ ይህ ሶፍትዌር ምን ይባላል? Mavis ነው። Mavis Teaching ነው የሚባለው። ይህንን በቀላሉ እንዴት download ማድረግ እንደምትችሉና እንዴት መጠቀም እንደምትችሉ ነው ማሳያችሁ። ጎግል ላይ ሄዳችሁ Mavis ብላችሁ ጽፋችሁ ማግኘት ትችላላችሁ። Free download ነው። Actually ይሄ purchase የሚደረግ ወይንም በብር የምትገዙት አይነት application ነው፣ ግን free ስላለው እሱን እንዴት አውርዳችሁ በነፃ እንዴት መጠቀምና typing መማር እንደምትችሉ ነው ዛሬ ማሳያችሁ። ይሄ ነው እንግዲህ Mavis Beacon Free ይባላል። Free ውን እዚህ ጋር አውርዳችሁ መጠቀም ትችላላችሁ። እዚህ ጋር እንደሚሉት teaching typing in less than 2 weeks ይላል። 2 ሳምንት ባልሞላ ጊዜ በጣም ፈጣን typist እንድትሆኑ እናደርጋለን ነው የሚለው። ይሄ የራሳቸው ጽሁፍ ነው። እንግዲህ ይሄኛው ሙሉ perfect ለመሆን ነው። ቁጥሮቹን፣ ምልክቶቹ ምናምን ሁሉንም ነገር perfect ለማድረግ በ2 ሳምንት ባልሞላ ጊዜ perfect እናደርጋችኋለን ነው የሚለው። እኔ ግን normal ቁጥሮቹን ሳይሆን keyboard ኦቹን ብቻ ከ A እስከ Z ያሉትን normal ጽሁፍ ለመጻፍ ስትፈልጉ ብቻ ወደ keyboard ሳታዩ በፍጥነት ለመጻፍ 3 ቀን ባልሞላ ጊዜ ውስጥ በጣም መልመድ ትችላላችሁ። 3 ቀን 4 ቀን ግፋ ቢል፣ በእርግጠኝነት ግን በቀን ቢያንስ ለ30 ደቂቃ በየቀኑ ከተለማመዳችሁ በሶስተኛው ቀን ላይ ቢያንስ ፊደሎቹን ከ A እስከ Z ያሉትን ምንም ሳታዩ መጻፍ ትችላላችሁ ማለት ነው። ይሄንን እንዴት download ማድረግ እንችላለን? ይሄ ይመጣል download ለማድረግ። ከዛ እዚህ ጋር download የሚለውን አንዴ ነክታችሁ download ማድረግ ትችላላችሁ ማለት ነው። Download ማድረጊያ link ኡን description ላይ አስቀምጥላችኋለሁ። እሱን link በመንካት ቀጥታ ሄዳችሁ download ማድረግ ብቻ ነው። ቀጣይ download ከተደረገ በኋላ እንዴት ነው የምንጫወተው፣ እንዴት ነው install የምናደርገው የሚለውን ደግሞ አሳያችኋለሁ ማለት ነው። እሺ እንግዲህ አሁን እንዳልኳችሁ download ታደርጉታላችሁ ማለት ነው። እዛ ባሳያችሁ መንገድ እንግዲህ የ download ማድረጊያውን link description ላይ አስቀምጥላችኋለሁ። አሁን download ካደረግን በኋላ እንዴት ነው መጫወት የምንችለው ወይንም መማር የምንችለው ነው፣ እንዴት ነው መማር የምንችለው የሚለውን ነው ማሳያችሁ። ስለዚህ ከዛ በፊት download ያደረግነው ፋይል ጋር እንሄዳለን። ይኸው እኔ አሁን download ያደረኩት download ሳደርግ የሚቀመጠው እዚህ compress ውስጥ ነው የተቀመጠልኝ። እናንተም download ከሆነ በኋላ ቀጥታ እዛ ፋይል ውስጥ ትገባላችሁ። ይኸው እና አሁን ለምሳሌ Mavis Beacon Teach Typing ይላል። ስለዚህ አሁን በ WinRAR zip ነው። ስለዚህ ይህንን መጀመሪያ extract እናደርገዋለን። ይህን right click እንነካና እዚህ ጋር extract here የምትለውን፣ extract file ሳይሆን extract here የምትለውን እንነካለን። ይህን ከነካም በኋላ ፋይሎቹ እንዳለ ከ WinRAR ወጥተው እዚህ ጋር በግልጽ እናገኛቸዋለን ማለት ነው። እዚህ ጋር Mavis Beacon አለ ለብቻው እና README የሚል አለ። README የሚለው installation ላይ የሚረዳችሁ እንግዲህ የተለያየ Window ላላችሁ ሰው፣ Window 7፣ Window 8 ላላችሁ ሰው እዚህ ጋር እንዴት መጫን እንዳለባችሁ guide የሚያደርጉ ነገሮች አሉ። ብዙም የሚከብድ ነገር የለውም። Actually ግን Window 10 ላይ ብቻ ሲሆን ትንሽ እንደ stuck የሚመስል ነገር ሊኖረው ይችላል። ግን ያም ቀላል ነው፣ ብዙ ችግር የለውም። ስለዚህ
አላወቅም። እንግዲህ ነው የሚኬደው።
ይሄኛውን ለማስተካከል
አላወቅም። ያው የጠቀመው
አሁን ይሄንን ከ WinRAR ካወጣችሁ በኋላ already ከፍታችኋል ማለት ነው። Installation ምናምን process የለውም። Just አንድ movie ተቀብላችሁ እሱን ለመክፈት እንደምታደርጉት አይነት ነው። ቀጥታ open ማለት ነው። ግን በተለይ Window 10 ከሆነ PC ያችሁ፣ Window 10 64 bit ከሆነ የ PC ያችሁ ትንሽ እንትን ስለሚኖረው እሱ ላይ ብዛት run as administrator ብታደርጉት መልካም ነው ማለት ነው። ትንሽ stuck የሚመስል ነገር ሊኖረው ይችላል። አሁን እዚህ ጋር አሳያችኋለሁ። እዚህ ጋር አሁን ቀስቷን ስታዩት ሁለት ይመስላል። ይሄኛው አሁን ለ Window
Welcome to Mavis Beacon Teaches Typing.
ማይስማ
I just have a few questions before we get started.
እሺ አሁን ቀጥታ ስትከፍቱት እንደዚህ ገባላችሁ። እዚህ ጋር name የሚለው ላይ የራሳችሁን ስም ትጽፋላችሁ። ይሄ ለምንድን ነው? የራሳችሁን ስም ከጻፋችሁ በኋላ እናንተ የምትደርሱበት progress እና ዛሬ የደረሳችሁበት ደረጃ ነገም ስትገቡ ዛሬ ከጀመራችሁበት ነው። ስማችሁ መርጣችሁ ከገባችሁ ዛሬ ካቆማችሁበት ነው ነገ የሚያስቀጥላችሁ። ነገም እንደዛው ከነገ ወዲያ ካቆማችሁበት ነው የሚያስቀጥላችሁ። ሁለት ሶስት ሰው ከሆናችሁ ደግሞ ስማችሁን እያስገባችሁለት ሁላችሁም በስማችሁ የደረሳችሁበትን level እዛ ላይ save ያደርግና ቀጣይ ከዛ ካቆማችሁበት እንድትቀጥሉ ይረዳችኋል ማለት ነው። አሁን ለምሳሌ ይኸው እኔ ስሜን ልጻፍለት ቢኒ፣ ከዚያ ጻፍኩለት okay ማለት ነው።
Hi, I'm Mavis I help you improve your typing ability.
ይኸው ይሄ ነው የሚመጣው። እዚህ ጋር ከላይ ያለው take lesson ነው የሚለው። Take lesson ማለት ቀጥታ ትምህርቱን መጀመር ማለት ነው።
Practice typing? Jump right into the typing the from the
እንዴት typing ማድረግ እንደምንችል ምናምን ነው። እዚህ ጋር ደግሞ የተወሰነ lesson ኦችን ከተማርን በኋላ practice area ዎች አሉት። በዚህ በጣም ቀላል ነው። የሆነ ጽሁፍ ይሰጣችኋል። እንዴት type ጣት አደራደር እሱ ያሳያችኋል። ስለዚህ መለማመድ ማለት ነው። ይሄኛው ደግሞ game ነው። Game እያጫወተ ፍጥነታችሁና accuracy ያችሁን እንድታዳብሩ የሚያደርግ ነው። ስለዚህ አሁን take lesson ብዬ ልጀምር። አሁን take lesson ብዬ ስጀምር ያው
Welcome to the lesson area.
take lesson አልኩት። እዚህ ጋር ምን ይላል? ሁለት መጣ።
You can take a typing test to find out what level typist you are, or start at the beginning of the lesson.
Test my typing level እና first beginner lesson አለ። Test my typing level የሚለው የሆነ የሚጻፍ ነገር ይሰጠኝና እዛ ላይ ያለኝን speed ን አይቶ ይሄ ልጅ beginner ነው ወይ intermediate ነው ወይ advanced ነው መሆን የሚለውን አይቶ ገምግሞ ራሱ እንደ መግቢያ ፈተና ማለት ነው ራሱ ከየት ላስጀምረው የሚለውን ይወስናል ማለት ነው።
Choose an option.
ግን የመጀመሪያ ጊዜ ጀማሪ ከሆናችሁ ቀጥታ እዚህ ጋር first beginner lesson የሚለው ወይንም ለጀማሪዎች የሚሆነውን እሱን ትነኩታላችሁ ማለት ነው። ከዛ enter ነው። ከዛ እዚህ ጋር እየለቀምን አይነት ሳይሆን keyboard የምንነካው እዚህ screen ላይ እንደሚያሳይን መጀመሪያ የእጅ አደራደራችንን ልክ በእሱ እናደርጋለን። የግራ እጃችንን ትንሿ ጣታችንን A ላይ ከዛ S D F አድርገን አውራ ጣታችን ለ space እንዲቀርብ ሆኖ ማለት ነው፣ space button ን ለመንካት እንዲቀርብ ሆኖ በቀኝ እጃችን ደግሞ J K L እና ሁለት ነጥብ ምልክት ያለባትን እንይዛለን ማለት ነው። ስለዚህ እሱ የሚያደርገውን አሁን እዚህ ጋር A ን ይዟል። እዚህ ጋር ጻፍ የሚለው press the A key ነው። ስለዚህ በትንሿ ጣታችን እሱ እዚህ ጋር እንደሚያሳየው A ን እንነካለን። ከዛ S ጻፉ ይላል። S እንነካለን፣ D እንነካለን፣ F እንነካለን። ስለዚህ እየደጋገመ ይጠይቀናል። A D S። ግን እዚህ ጋር በፍጹም አንዴ እጃችሁን ካስቀመጣችሁ በኋላ keyboard ኡን ማየት የለባችሁም። አይናችሁ ከ screen ኑ ላይ ብዙም መነቀል የለበትም። ስለዚህ ስትጽፉ አንዴ እጃችሁን ለማስቀመጥ ብቻ keyboard ልታዩ ትችላላችሁ። ከዛ በኋላ ግን screen ነው እንጂ keyboard ኡን ማየት የለባችሁ ማለት ነው፣ ቶሎ ለመልመድ። ስለዚህ በዚህ ሁኔታ የሚላችሁን እያረጋችሁ መጻፍ ትችላላችሁ ማለት ነው። አሁን እዚህ ጋር A S D F እንዲህ እያረጋችሁ ቶሎ ቶሎ መለማመድ ትችላላችሁ ማለት ነው።
እንዳትስቅ።
ከዛ ቀጣዩ ስራ የሚሆነው ይህንን ለተወሰነ ጊዜ እንደተለማመዳችሁ ከዛ በጽሁፍ መልክ ምናምን ያመጣላችኋል። ይህን እሱ የሚያዛችሁን ብቻ እያደረጋችሁ ቀጥታ መሄድ ነው ማለት ነው። Lesson ኦቹን እየተማራችሁ እያለ እንደተማራችሁ አንዳንድ game ኦችንም እያመጣ ያጫውታችኋል።
Welcome back. What would you like to learn today?
Practice area አለ፣ typing game አለ። አንዱን game ላሳያችኋል።
Welcome back.
ለምሳሌ
Feed the feed the feed. Take to the water.
እዚህ ጋር ወደ 16 አካባቢ የሚሆኑ game ኦች አሉ።
It's time for and shark attack. You'll have visit. It's time for the big summer guide the car around the maze by items.
አሁን ለምሳሌ road trip የሚለውን game ብንከፍት እንደዚህ ነው። ይሄኛው ፊደሎቹን ስትነኩ መኪናው ይሄዳል ማለት ነው።
Once you find all five items, you'll be ready to go. Watch out for smog. In practice, take to the water and improve your typing speed.
በጣም ብዙ አይነት game ኦች አሉ። አሁን ለምሳሌ ይሄኛውን ባሳያችሁ ይሄኛውን ባሳያችሁ ከፊት አንድ የሞተር ጀርባ አለ።
Type the words that appear as fast as you can to ride your jet ski to the Focus on speed to win.
እሱን ለመቅደም በፍጥነት type ማድረግ ነው ያለባችሁ ማለት ነው።
Be sure to maintain your accuracy.
እዚህ ጋር እንደምታዩት ይሄ ትንሽ ከለመዳችሁ በኋላ የሚመጣ ነው። አሁን ለመጫወት ያህል ይኸው በፍጥነት በጻፋችሁ ቁጥር ወደዛኛው እየቀረባችሁ ትሄዳላችሁ ማለት ነው። ይኸው እኔ አሁን ቶሎ ቶሎ ስጽፍ ወደ ከፊት ወዳለው ወደ ሞተር ጀርባ እየተጠጋው ነው ማለት ነው። ይኸው እናንተ በፍጥነት በጻፋችሁ ቁጥር ከፊት ያለውን የሞተር ጀርባ ትቀድሙታላችሁ ማለት ነው። እንደዚህ እያደረጋችሁ መጫወት ትችላላችሁ ማለት ነው። እንግዲህ ከሞላ ጎደል ይሄኛው በጣም ግልጽ የሆነ ይመስለኛል።
Type with accuracy.
Practice area ም ስትፈልጉ lesson ከመውሰድ ውጪ practice area ላይ ብዙ biography ዎች አሉ።
Welcome to the practice area.
የፈለጋችሁትን መርጣችሁ
Choose a practice passage from the list or import your own to Remember, your work in the practice area won't be tracked in your progress report.
በመጻፍ መጫወት ትችላላችሁ ማለት ነው። Autobiography ከፈለጋችሁ ቢዝነስ ጽሁፎች አሉ። እነሱን እያያችሁ መጻፍ። አሁን ለምሳሌ ይኸው ከላይ እያያችሁ መጻፍ ነው ማለት ነው። እንደዚህ ሁሉንም ትጽፋላችሁ ማለት ነው። በቀን ለ30 ደቂቃ ብቻ። እናንተ መጀመሪያ እንደጀመራችሁ ማድረግ ያለባችሁ take a lesson የሚል፣ ሌሎች ሁለቱ እንደውም ትርፍ ጊዜ ከሌላችሁ አያስፈልግም። ስለዚህ ቀጥታ take a lesson የሚለው ውስጥ ብቻ እየገባችሁ መማር ማለት ነው።
Welcome back to the lesson area. You can continue your lesson plan or create a custom lesson of your own.
ዛሬ ካቆማችሁ ነገ ስትገቡ ዛሬ ካቆማችሁበት ነው የሚያስቀጥላችሁ። ስለዚህ በቀላሉ በ3 ቀን ጊዜ ቢያንስ ፊደሎቹን በትክክል ወደ keyboard ሳታዩ በፍጥነት መጻፍ ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ሀሳብ አስተያየት ካላችሁ comment ላይ እንዲሁም ሀበሻ ኦንላይን በተባለ ፌስቡክ page በኩል ልታደርሱኝ ትችላላችሁ። በጣም በጣም አመሰግናለሁ። በቀጣይ አሪፍ ቪዲዮ ሰርቼ በዛ በአሪፍ ቪዲዮ አገኛችኋለሁ ማለት ነው። Subscribe ያላረጋችሁ ካላችሁ አሁንም subscribe እንድታደርጉ ጋብዛለሁ። Subscribe ካረጋችሁ በኋላ ከጎኗ የምትመጣውን የደወል ምልክት አንዴ ብትነኳት ደግሞ ልክ አዳዲስ ቪዲዮ እንደለቀኩኝ notification ይደርሳችኋል። ስለዚህም አዳዲስ ቪዲዮችን ቶሎ መከታተል ትችላላችሁ ማለት ነው። ለዛሬ ያለኝ ይሄንን ይመስላል። ሰላም ሁኑ።